በኮሮና ቫይረስ ዘመን እጅግ ተፈላጊው መሳሪያ ቬንቲሌተር። የዓለም መንግስታት የመተንፈሻ መርጃ መሳሪያ ጉዳይ እንዲህ ያስጨነቃቸው ለምንድን ነው? በዚህ ወቅት በዓለም አንድ እጅግ ተፈላጊ ምርት አለ። የመተንፈሻ መርጃ መሳሪያ ወይም ቬንቲሌተር ይባላል። ይህንን መሳሪያ ከትራምፕ እስከ ሞዲ፣ ከጁሴፔ ኮንቴ እስከ ሩሃኒ፣ ከማክሮን እስከ ማዱሮ በጥብቅ ይፈልጉታል። ለምን? መልሱ አጭር ነው፣ ለመተንፈስ። በሌላ አባባል ይህ መሳሪያ በበቂ የሌላቸው ሀገራት የሕዝባቸውን ጥቂት የማይባል ቁጥር ሊያጡ ይችላሉ። ምክንያቱም በኮሮና ቫይረስ የተያዘ ሰው በሽታው ሲጠናበት ከሁሉ በላይ ለመተንፈስ ይቸገራልና ነው። በቬንቲሌተር ካልታገዘ ደግሞ መዳን እየቻለም ቢሆን ይህችን ዓለም ይሰናበታል። የመተንፈሻ መርጃ መሳሪያው የሚሰራው እንዴት ነው? በአጭሩ ለማስረዳት ቬንቲሌተር የሰውነታችንን የአተነፋፈስ ስርዓት ተክቶ የሚሰራ ማሽን ነው። ሳምባችንን እክል ሲገጥመው ነፍሳችንን ከመሰወሯ በፊት ይህ ቬንቲሌተር ከተገጠመልን እድሜ ቀጥል ይሆናል። ምክንያቱም ሌላ አይደለም፣ በቬንቲሌተሩ ምክንያት የመተንፈስ ተግባር ስለሚሳለጥ ነው። ዶክተር ቴድሮስ የሚመሩት የዓለም የጤና ድርጅት እንደሚለው በኮቪድ-19 ከተያዙ መካከል 80% በሽተኞች የሆስፒታል ውስብስብ ክትትል ሳያሻቸው ሊድኑ ይችላሉ። ነገር ግን ከስድስቱ በሽተኞች ቢያንስ አንዱ የመተንፈስ ችግር ይገጥመዋል። ይህም የሚሆነው ቫይረሱ ሳንባን ስለሚያውክ ነው። በዚህ ወቅት ቬንቲሌተር ከሌለ ግለሰቡን ማዳን የማይታሰብ ነው። ሁለት አይነት የሳምባ መርጃ መሳሪያ ወይም ቬንቲሌተር አለ። በሕክምና ሁለት አይነት መተንፈሻ መሳሪያ መርጃ መሳሪያ አለ። አንዱ mechanical ventilator ነው። ሌላኛው ደግሞ ቱቦ አልባ ቬንቲሌተር ይሰኛል። Mechanical ventilator የአየር ቱቦ በአፍ በኩል እንዲገባ ተደርጎ ታማሚው ካርቦን ዳይኦክሳይድ እንዲያስወጣና ኦክስጅን እንዲያስገባ የሚያደርግ ነው። ቱቦ አልባው ቬንቲሌተር ወይም በእንግሊዝኛው non invasive ventilator ግን ወደ ሳምባ የሚወርድ ቧንቧ ሳይኖረው አፍና አፍንጫ ላይ በሚደረግ ጭንብል ብቻ የሚሰራ ነው። ቬንቲሌተሮቹ humidifier ወይም እርጥበት የሚፈጥር ክፍል አላቸው። ይህም ማለት ወደ ሰውነት የሚገባን ሙቀትና እርጥበት የሚቆጣጠርና ሁኔታው ለሰውነት ሙቀት ተስማሚ በሆነ መጠን እንዲሆን የሚያደርግ ነው። በዚህ ወቅት በሽተኞች የመተንፈሻ አካል ጡንቻቸው ዘና እንዲሉላቸው የሚያስችል መድኃኒት ይሰጣቸዋል። መጠነኛ የኮሮና ቫይረስ ምልክቶችን የሚያሳዩ በሽተኞች ግን የፊት ጭንብል ቬንቲሌተር ብቻ ሊሰጣቸው ይችላል። ይህም በአፍና አፍንጫ በኩል በግፊት አየር ወደ ሳምባ እንዲገባ የማድረግ ዘዴ ነው። እንደ ኮፍያ የሚጠለቀው ቬንቲሌተር ደግሞ ሌላኛው ነው። የለንደን ዩኒቨርሲቲ ኮሌጅ መሐንዲሶች ከሜርሴዲስ ፎርሙላ 1 አቻቸው ጋር በመሆን አዲስ አይነት አጋዥ መተንፈሻ መሳሪያ ለመስራት ሙከራ ላይ ናቸው። ነገሮች በታሰበው መልኩ ከሄዱ ከሚቀጥለው ሳምንት ጀምሮ በቀን 1000 የመተንፈሻ መሳሪያ ማምረት ይችላሉ። ይህ ለእንግሊዛውያን ነው። ይህ አዲሱ ምርት እንደ ኮፍያ የሚጠለቅና መላው ፊትን የሚሸፍን ነው። በሰሜን ጣሊያን ሎምባርዲ በኮቪድ-19 በተያዙ በሽተኞች ላይ በተደረገ ሙከራ 50% የሚሆኑት ከአፍ ወደ ሳምባ የሚወርድ የአየር ቱቦ ማስገባት ሳያስፈልጋቸው በዚህ አዲሱ የመተንፈሻ መሳሪያ ወይም የትንፋሽ ኮፍያ መተንፈስ ይቻላቸዋል ተብሏል። ይህ በጭንቅላት የሚጠለቀው አዲሱ የመተንፈሻ ኮፍያ ቫይረሱ ከትንፋሽ ጋር አየር ላይ ለደቂቃም ቢሆን እንዳይቆይ ስለሚያስችል ተመራጭ አድርጎታል። ሁሉም አይነት የመተንፈሻ መሳሪያዎች በባለሙያዎች ካልታገዙ ድንገት ሞትን ሊያስከትሉ ይችላሉ። አገራት ስንት የመተንፈሻ መሳሪያ ያስፈልጋቸዋል? አገራት ስንት መተንፈሻ መሳሪያ ያስፈልጋቸዋል? የእንግሊዝ ብሔራዊ ጤና አገልግሎት NHS ለጊዜው በእጁ የሚገኘው የመተንፈሻ መሳሪያ ቁጥር 8175 ብቻ እንደሆነ ይፋ አድርጓል። ይህ ቁጥር እየመጣ ካለው አደጋ አንጻር ሲነጻጸር በጣም ትንሽ ነው። በትንሹ 30 ሺህ ያህል ያስፈልጋል። ይህ ቁጥር ለማሳካት በእንግሊዝ ትልልቅ ኩባንያዎች እየተረባረቡ ነው። በእንግሊዝ ብቻ ሳይሆን በመላው ዓለም ሌላ ቁሳቁስ አምራች ድርጅቶች ሳይቀሩ ዳይ ወደ ቬንቲሌተር ምርት ግቡ ተብለዋል። በእንግሊዝ ከሁሉም ትኩረት የሳበው በኦክስፎርድ ዩኒቨርሲቲና በኪንግስ ኮሌጅ ሳይንቲስቶችና መሐንዲሶች ጥምረት እውን ሊሆን የተቃረበው ባለርካሽ ዋጋ የመተንፈሻ መሳሪያ ነው። ህንድ። በህንድ 1.3 ቢሊዮን ህዝብ ቤቱ እንዲጸና ከተደረገ በኋላ ክፉ ቀን ሊመጣ ነው በሚል የቬንቲሌተር ምርት ተጧጡፏል። በተለይም ወጣት መሐንዲሶች ኪስ የማይጎዳና ቶሎ ሊደርስ የሚችል የመተንፈሻ መርጃ መሳሪያ ለመፍጠር ቀን ተሌት እየሰሩ ነው። ህንድ ለዚህ ሁሉ ህዝቧ ያላት የመተንፈሻ መርጃ መሳሪያ ቁጥር 48 ሺህ ብቻ ነው። እዚህ ውስጥ ምን ያህሉ በትክክል እንደሚሰራ እንኳን የሚያውቅ የለም። አሜሪካ። አንድ የካሊፎርኒያ ኩባንያ ከዚህ በፊት አገልግሎት ላይ የነበሩና የተበላሹ የመተንፈሻ መርጃ መሳሪያዎችን መልሶ በመጠገኑ እየተሞካሸ ነው። ብሉም ኢነርጂ የተባለው ይህ ኩባንያ 170 ሺህ ቬንቲሌተሮችን ነው አድሶ ወደ ስራ የሚያስገባው። ቴስላ በበኩሉ 1255 የመተንፈሻ መርጃ መሳሪያዎችን ከሶስት የተመሰከረላቸው አምራች ኩባንያዎች በመግዛት ለኒውዮርክ አስተዳደር አስረክቧል። የኒውዮርኩ ገዢ ለስጦታው አመስግነው በቀጣይ ሳምንታት እነዚህ መሳሪያዎች በርካታ ሕይወትን ይታደጉልናል ብለዋል። ኒውዮርክ እስከ 30 ሺህ የመተንፈሻ መርጃ መሳሪያ ያስፈልጋታል። መኪና አምራቹ ቴስላ ብቻ ሳይሆን ጄኔራል ሞተርስ እና ፎርድም ይህንን እጅግ አስፈላጊ የመተንፈሻ መርጃ መሳሪያ በማምረት ተጠምደዋል። Society of Critical Care Medicine እንዳለው ከሆነ አሜሪካ እስከ 960 ሺህ የመተንፈሻ መርጃ መሳሪያዎች ሊያስፈልጋት ይችላል። እንደ ኢትዮጵያ ያሉ በጤና ዘርፍ ብዙ ርቀት ያልሄዱ አገራት ትልቅ ፈተና ይኸው መሳሪያ እንደሚሆን ይታሰባል። ምክንያቱም ከስድስቱ ታማሚዎች አንዱ በዚህ ቬንቲሌተር ካልታገዘ ሕይወትን ማቆየት ከባድ ነውና። አይበለውና በርካታ ሰዎች በኮቪድ-19 ቢያዙ አገሪቱ ያላት የቬንቲሌተር ቁጥር በበቂ ሊዳረስ አይቻለውም። ብዙ ሀገራት ያሏቸው ቬንቲሌተሮች ያረጁና ለዚህ በሽታ የማይመጡ ናቸው እየተባለ ነው። እነሱም ቢሆኑ በሌሎች በሽታዎች በሚሰቃዩ ሰዎች ተይዘዋል። ማሊ የህዝቧ ቁጥር ወደ 20 ሚሊዮን ይጠጋል። ያሏት የመተንፈሻ መርጃ መሳሪያዎች ግን 56 ናቸው። ይህ ዘገባ የቢቢሲ ነው። ውድ ተመልካቾቼ፣ እንግዲህ የቬንቲሌተር የሚባለው መሳሪያ በአሁን ሰዓት ምን ያህል አስፈላጊ እንደሆነ፣ በዛው በአንጻሩ ደግሞ በየሀገረቱ ምን ያህል እጥረት እንዳለ ዘገባው እንደሰማችሁት ነው። ስለዚህ በተቻለ መጠን ይሄ በሽታ እንዳይስፋፋ ሁላችንም ኃላፊነታችንን መወጣት አለብን። አለበለዚያ ግን እንደዚህ ሕይወት አድን የሆኑ መሳሪያዎች በእኛ ሀገር ብቻ ሳይሆን በዓለም አቀፍ ደረጃም በከፍተኛ ደረጃ እጥረት አለ። ዋጋቸውም እንዲህ ቀላል የማይባል ነው። ስለዚህ ይህንን ከሰማችሁ በኋላ ምን ያህል መጠንቀቅ እንዳለብን ሁላችንም ተጨማሪ እንትን ኃይል ይሆነናል ብዬ አስባለሁ። ስለዚህ አገራችንና ዓለማችንን ፈጣሪ ከመጣባት መዓት ይታደጋት። ዋናው ጸሎት ነው። ስለዚህ ይህ ዘገባ አስተማሪ ነው ብዬ አስባለሁ። እንደዚህ አይነት ነገሮችንም እንግዲህ ወደፊት ማቀርብላችሁ ይሆናል። ስለተከታተላችሁ እጅጉን አድርጌ አመሰግናለሁ። መልካም ጊዜ። ቻው።